ሰላም ሰላም፣ ውድና የተከበራችሁ የዓለምነሽ ዩቱብ ሚዲያ ተከታታይ እህት ወንድሞቼ እና አባቶቼ ሁላችሁም እንዴት ዋላችሁ? እንግዲህ ዛሬ የመጨረሻው የሐዋርያ ጾም መጨረሻ ነው። ነገ የሐምሌ 5 እግዚአብሔር ከፈቀደው እንገድፋለን ማለት ነው። እንዴት ናችሁ? ሰላም ናችሁ ውዶቼ ማሮቼ? እንዴት ዋላችሁልኝ? እንዴት ናችሁልኝ? ሁላችሁም በየዓለም ሀገር በየዓለማቱ ያላችሁ የሰው ዘር በሙሉ እህት ወንድሞቼ፣ እናት አባቶቼ፣ ኢትዮጵያውያን በሙሉ እንዴት ናችሁ? እግዚአብሔር ሰላምታ ይድረሳችሁ። እንኳን አደረሳችሁ። ዛሬ ዮሐንስ ወልደ ነጎድጓድ ነው፣ ሐምሌ 4 ነው። እግዚአብሔር ይችን ቀን ቀድሶና ባርኮ ፈቅዶና ወዶ ለሰጠን ለድንግል ማርያም ልጅ ክብር ምስጋና ይገባው ለሱ። በያለንበት የዓለም ዳርቻ ደግሞ በሰላም በፍቅር የልባችን መሻት ሞልቶ ያሰብነው ተሳክቶልን በሰላም በደስታ ለሀገራችን መሬት እንዲያበቃን ወጥቶ ከመቅረት እሱ እንዲጠብቀን እመብርሃን ቅድስት ድንግል ማርያም የቅዱሳን ቅድስት እናታችን በዘርፋፋ ቀሚሷ እቅፍ አድርጋ ድግፍ አድርጋ በሰላም ለሀገራችን መሬት ታብቃን። በሰላም እንዳወጣችን በሰላም ትመልሰን። ከኛ በላይ ስደትን እሷ ታውቀዋለች እና እናታችን ቅድስት ድንግል ማርያም የስደት እናት የስደት ስንቅ ናትና ከስደት አውጥታ ደግሞ ለሀገራችን መሬት በሰላም ታብቃን እላለሁ። ዛሬ የመጣሁበት በአዲስ ርዕስ ነው የመጣሁኝ። ርዕሴ ምንድን ነው? ርዕሴ ማለት በጣም በሚያናድድ አናዶኝም አበሳጭቶኝም ነው የመጣው። ምክንያቱም የሰው ልጅ የፈለገውን እምነት ማመን መከተል መብት አለው። ያ ማንኛውንም ሰው አይመለከተንም። አንድ ይሁን ማኛም ይባላል የሆነ ስዳደግ ጋጠወጥ ሜዳ አደግ ማለት ነው። ሜዳ ለእኔ ይሁን ማኛ እናት አባቱን አይደለም የምነካው፣ አይመለከተኝም። ግን እሱ ወላጅ የረገመው ወላጅ የአሰዳቢ ስዳደግ ነው። ይሁን ማኛ ቪዲዮዬ ሊሆን ይደርስህ ይችላል። አሁን እንኳን ሰው social media ላይ የወጣ ሳይወጣም ይወራል እና ይህ ቪዲዮ ለአንተ ነው የምሰራው። አንተ ከተወለድክ ጊዜ ጀምሮ እስካሁን ድረስ ማለት ነው እምነት እንደ ሰልባጅ የምትቀያይር ቆሻሻ፣ በጣም ቆሻሻ። አይመለከተኝም። ስለ እምነት ድንጋይ እመን፣ እሱ ለእኔ I don't care፣ ለእኔ አያገባኝም፣ የሚመለከተኝ ነገር የለም። ነገር ግን ማለት ነው አንተ ከመጀመሪያውም ኦርቶዶክስ አይደለህም። ሲቀጥል ደግሞ መጀመሪያ ከኦርቶዶክስ እምነት ወጣሁኝና ጴንጤ ሆንኩ፣ ፕሮቴስታንት ሆንኩ አልክ። ከዛ ተመለስክና ሙስሊም ሆንኩ አልክ። ከዛ ተመለስክና ኦርቶዶክስ ሆንክ አልክ። ከዛ ተመለስክና አሁን ደግሞ ፕሮቴስታንት ሆንኩ አልክ። እሱ የራስ ጉዳይ ነው። ግን ሙስሊምን ብትሆን ሙስሊሞችን አትወክልም፣ ፕሮቴስታንትን ብትሆን ፕሮቴስታንቶችን አትወክልም። የምትወክለው አንድም ነገር የለም አንተ ማለት ነው። ምክንያቱም አንተ ማለት ለ like፣ ለ share፣ ለ subscribe እና ለ YouTube channel ህ መሰብሰቢያ ነው። አንተ ሆዳደር ማለት ነው። አንተ ሆዳደር ነህ፣ ለሆድ ነው የምትራመደው ማለት ነው። እውነቱን ንገሪኝ ካልክ። ሲቀጥል ደግሞ አንተ ከትናንት ዛሬ እምነቴን ቀየርኩ ብለህ ማለት ነው ፕሮቴስታንቶቹ ወንድ እህት ወንድሞቻችን ወይም ሙስሊም እህት ወንድሞቻችን አትወክልም። አንተ ሙስሊምም ብትሆን እነሱን አትወክልም፣ ፕሮቴስታንትም ብትሆን ፕሮቴስታንትን አትወክልም። አንድ ነገር ልንገርህ፣ አንተ ኦርቶዶክስ ጥለሃት ሄድክ፣ መጣህ፣ ገባህ፣ ለኦርቶዶክስ የሚጨመርላት የሚቀነስላት ምንም ነገር የለም። አንተ አንድ ተራ ዱርዬ ፈዳላ ሄድክም መጣህም ለራስ ነው የምትመጣው፣ ለራስ ነው የምትሄደው። ገብቶሃል? አይመለከታትም። ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ አንተ መሄድና መምጣት አይመለከታትም። አዎ ኦርቶዶክስ ልጆቿ ከብርሃን ወደ ጨለማ እንዲሄዱባት አትፈልግም። ግን ደግሞ ፈልገህ አምነህበት እስከሄድክ ድረስ እኛን ደግሞ ለማጋጨት ኦርቶዶክስን ከፕሮቴስታንት እህት ወንድሞቻችን ጋር ለማጋጨት የምታደርጋቸውና የምሰራቸው ስራ በጣም አስቀያሚ አጸያፊ ነው። እውነቱን ንገሪኝ ካልክ ማለት ነው። ሁለተኛ ደግሞ ሲቀጥል ደግሞ በእንዳንተ አይነት ሆዳደር አጋስስ ለሆዱ ያደረ ዳይፐራም ቂጥህ የማይላጥ እዛ ከወንበር ተዘብዝበ 24 ሰዓት ስትፈልግ ስለ ብሔር፣ ስትፈልግ ስለ ጎሳ፣ ስትፈልግ ስለ ፖለቲካ ምናምን የማታደርገው ምንም አይነት ነገር የለም። አንተ ማለት እኔ እንጃ አላቅም ምን አይነት እዚህ ከብብትህና ከታችኛው ቂጥህ ነቅለው ከዚህ የለጠፉት ጭንቅላትህም ማለት ነው። ፀጉሩ መጀመሪያውን ሲመለጥ አብሮ ጭንቅላትህ ተመልጧል ብዬ ነው የማስበው። ማለት ውስጥህ ሀሳብህ የብሎኑ ላልቷል። ገባህ አይደለ? አንተ ፕሮቴስታንት ሁነህ የፕሮቴስታንት እህት ወንድሞቻችን ጋር ለማጋጨት አንተ ነው፣ በአንተ አፍ ነው መጋቢ ሐዲስ እሸቱ የሚሰደቡ። አንድ አይነ ስውር አለ ብለህ አፍን የከፈትክ። እሳቸው እኮ አይናቸው ቢታወር ልባቸው ብሩህ ነው። ልባቸው የበራ ነው። እውነቱን ንገሪኝ ካልክ ልባቸው የበራ ነው። ልባቸው ብሩህ ነው። ገብቶሃል? መጋቢ ሐዲስ ከአንድ ወራት ላይ ልንገርህ ምን እንዳሉ፣ እንዳንተ አይነት አጋሰስ ሆዳም አይደሉም። እንዳንተ ዶላር ፈላጊ ወይም ደግሞ የአሳማ ቤርገር አይደለም ይነፋፋቸው። ምን እንዳሉ ልንገርህ። እሸቱ እሱ ማለቴ ሰይፉ ፈንታሁን ሸው ቀርበው ለአንድ ደቂቃ አይኖት ብትበራ ምንድን ነው ማየት የሚፈልጉ ሲባሉ ምን እንዳሉ ታውቃለህ? አንተ አጋስስ፣ እሳቸውም እንዳሉ ታውቃለህ? የጌታዬን እናት ድንግል ማርያምን የፈጠራትን እንዴት እንደተሸከመችው እሷን ብቻ ማየት ነው የምፈልገው ነው ያሉ። አንተ ግን አይንህን ታውረህ አሁን ለአንድ ቀን አይንህን ይብራ እና ምን ማየት ትፈልጋለህ ብትባል ቤርገር እና ፒዛ ነው የምትል። ማክና አንተ ሆዳደር ነህ፣ ለሆዱ አዳሪ ስለሆንክ ማለት ነው። ቤርገርና ፒዛ ነው የምፈልግ ነው የምትል። መጋቢ እሸቱ ግን እንደዛ አይደለም ያሉት። እመቤታችን ቅድስት ድንግል ማርያምን የቅዱሳን ቅድስት አማላጅን ወላዲት አምላክን ቤዛዊት ዓለምን ብፅዕትን ነው ማየት የፈለጉት። በአንተ አፍ እሳቸው ሊሰደቡ አይችሉም። በአንተ አፍ ደንባራ ሊባሉ አይችሉም። ገባህ? እንዳንተና መሰሎችህ ናቸው ዛሬ አገራችን እንትን እያሉ እያመሷት። ሀገራችን ዛሬ አባቶቻችን በየገዳሙ የሚታረዱ፣ በየገዳሙ እንደ ቄራ በግ እየታረዱ እየታፈኑ የሚወሰዱ እንዳንተ አይነታም ሆዳደሮች ናቸው እንጂ ለእምነት ያደሩ ባለእምነቶች ሙስሊሞች ወይም ባለእምነቶች ፕሮቴስታንቶች ወይም ኦርቶዶክስ አይደሉም ይህን የሚያደርጉት። እንዳንተ አይነቱ ግና ቤርገር፣ የአሳማ ቤርገር እና ይሄ የአሜሪካ ቡሌ የነፋፋው እዛ ለወንበሩ ሲል አባቶቻችን የሚያስጨርሱት እንደናንተ አይነቶቹ ሆዳደር ናቸው። ሲቀጥል ደግሞ እንዳንተ አይነቱ እከክ ማለት ነው። እከክ ነህ አንተ። አንተ ማለት እኮ በአረብ ሀገር ሴት ራሱ የምትቀና ሰው ነህ። በእርግጥ አዎ የአረብ ሀገር ሴቶች ጀግኖች ነን፣ ይቀናብናል። ምክንያቱም ሰርተን ቤተሰቦቻችንን ረድተን ራሳችን አስተካክለን ቤታችን እያስተዳደርን ወልደ ልጆቻችን እያሳደግን ገባህ ቤታችን ሰርተን እህቶቻችን በጎን እየረዳን እናት አባቶቻችን እየረዳን ነው። ቤርገር ሳያምረን፣ ክትፎ ሳያምረን፣ ፒዛ ሳያምረን ገባህ። እኛ የአረብ ሀገር ሴቶች ማለት ነው። በአረብ ሀገር ሴት እንኳን በጣም ትቀናለህ። ዱቄታም አንተ ደግሞ ሰው ሁነህ ሰውን ዱቄታም ልትል፣ ዱቄታም አንተ፣ ዋናው ዱቄታም አንተ አይደለህ እንዴ? እና ከአባቶቻችን ራስ ወረድ በል፣ ወረድ አንተ ከአባቶቻችን ራስ ወረድ በል። እኛ ትዕግስት ሊኖረን አይችልም፣ እንደናንተ አይነቱ ማለት ነው። አባቶቻችን ለሚናገር፣ አባቶቻችን ለሚገለምጥብን፣ አባቶቻችን በእምነታችን በዝች በዝች በማተባችን ድርድር አናውቅም። አንተ የፈለግከውን እምነት ማመን መከተል ትችላለህ፣ አይመለከተንም። ዝንጀሮ እመን፣ እኛ ምን አገባን? ድንጋይም እመን፣ እኛ አይመለከተንም። የፈለግከውን እምነት መከተል ትችላለህ። በአባቶቻችን ግን አትምጣ። የፈለግከውን እምነት መከተል ትችላለህ። እንደፈለግክ መሆን ትችላለህ። እኛ ምን አገባን? ከህንዶች ሀገር ሂድና ህንዶች አሁን ፉኛ ያመልካሉ፣ በግ እሱ በሬ ያመልካሉ፣ አይጥ ያመልካሉ። ሄደህ ከእነሱ ጋር እሱን ማምለክ ትችላለህ። እሱን ለእኛ I don't care፣ አይመለከተንም፣ የሚያገባን ነገር የለም። ነገር ግን በአባቶቻችን ግን እንድትመጣብን አንፈቅድልህም። በአባቶቻችን አንተ እንዳንተ አይነቱ ልጋጋ ስለ መጽሐፍ ቅዱስ አባታችን ሆይ በትክክል ግን ትላለህ እንዴ አንተ? አባታችን ሆይ በሰማያት የምትኖረው ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንድንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሀሳብሽም ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችን ታስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ለሚሆን ለአንድ አምላክ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙም አሜን ብለህ እስኪ ጸሎት አንተ ካደረክ እውነትም አንተ ሽንታም አታደርገውም፣ አትጸልይም፣ አትችልበትም፣ አትችልበትም። አንተ መጋቢ ሐዲስ እሸቱን አንተ ባንተ አፍ ልትናገራቸው አይገባም። አንተ እከክ፣ አንተ ዝም ብለህ አንተ ሴት ሂድ። አንተ ሲጀመር እንደ ሴት እያልክ ከንፈርህን እያጣጣምክ የምታወራ ወሬ አንተ ሂድ ማዲያታም። አንተ እኮ ማዲያትህን ማለት ነው በእንትን በሜካፕ አሳምረህ አሳብደህ የምትኖር ሰው ነህ። እኛም በማዲያት ተጠብሰን ምን ብለን አረብ ሀገር ያለነው ቁም ነገር አለን። ቤታችን እየሰራን ቤተሰቦቻችን እያስተዳደር ነው። አንተ ስትፈልግ ወደ አረብ ሀገር ሴት ትመጣለህ፣ ትሳደባለህ። ስትፈልግ ወደ ብሔር ትገባለህ። ስትፈልግ ኧረ በስመ አብ ምን አይነት አንተ ግን ጤነኛ ነህ በትክክል? በኢየሱስ ክርስቶስ ስም በአማላጅቷ በድንግል ማርያም ስም ምን አይነት ቆሻሻ ነህ? በመድኃኔዓለም ባዛኝቷ ስም ኧረ በስመ አብ እንዴ አንተ ጌታችን ኢየሱስ ክርስቶስ ብፅዕት ያላትን ድንግል ማርያም የካድክ እኮ ነህ አንተ። ድንግል ፈጣሪዋን ወለደችው በተክሊል ተከለለችው የተባለችው እናታችን ቅድስት ድንግል ማርያምን የካድክ እኮ ነህ። ከሃዲ እኮ ነህ አንተ። አይሁድ እኮ ነህ። አይሁድ ይሁን ማኛ አይሁድ ነህ። ከሃዲ ከሃዲ አይሁድ ጌታችን መድኃኒታችን ኢየሱስ ክርስቶስ በ30 ዲናር ነው አሳልፎ የሸጠው። አንተ ደግሞ እናታችን ቅድስት ድንግል ማርያምን በዶላር ነው አሳልፎ የሸጥካት። በዶላር ነው የቀየርካት። በ like፣ በ share፣ በ subscribe ነው እናታችን ብፅዕት ድንግል ማርያምን አሳልፈ የሰጣት። ትውልድ ሁሉ ብፅዕት ይልሻል፣ ትውልድ ሁሉ ለአንቺ ይሰግድልሻል የተባለችውን ቅድስት ድንግል ማርያምን አማላጅቷን የጌታዬን እናት እኮ አንተ በቤርገር ባሳማ ቤርገር እኮ ነው የከዳሃት። አንተ ካጂ እኮ ነህ። አንተ እኮ ካጂ። ጭራሽ ደግሞ አንተን ብሎ መጋቢ ሐዲስን የሚሳደብ ባለጌ ባለጌ ነህ። በእውነት እመቤት የምስክሬቱን ባለጌ ባለጌ፣ የመጨረሻ ባለጌ ስዳደግ። እምነት የራስ ጉዳይ ነው። እንደፈለግ የእምነትን የመቀያየር መብት አለህ። ግን ደግሞ እምነት በእምነት ውስጥ ተጠልለህ እምነትን እንትና አድርገህ ማለት ነው ጥላ አድርገህ እኛን ከወንድሞቻችን ጋራ ከእህት ከወንድሞቻችን ከፕሮቴስታንቶች ጋር እኛን አታጣላም። ደግሞ እና አይሳካልም፣ አንጣላም፣ እንወዳቸዋለን። ሲገባቸው ይመለሳሉ። ሲገባቸው ትክክለኛው እምነት ማን እንደሆን ሲያውቁት ራሳቸው ተምረው መጽሐፍ አንብበው ይመለሳሉ። እንዳንተ ግን በዶላር እምነቱን የሚቀይር ሰው አይቼም ሰምቼም አላውቅም። እመብርሃን ምስክሬቱን እምነት በብር አይቀየርም። ብር ተሰርቶ ይገኛል። ህይወት ነው። እምነት ማለት ህይወት ነው። ጌታችን ኢየሱስ ክርስቶስ ሞታችን በሞቱ የሻረልን ሞትን ድል ያደረገልን የድንግል ማርያም ልጅ ከእሷ ተወልዶ ነው። ገባ? አዳምና ሔዋንን የሞት ደብዳቤያቸውን የቀደደላቸው ከድንግል ማርያም ተወልዶ ጌታችንና መድኃኒታችን ኢየሱስ ክርስቶስ እንደሆነ እንዳትረሳው አንተ አህያ። ይህ ሁሉ እንድናገር ያስገደድከኝ አንተው ራስህ ነህ። መጋቢ ሐዲስ እሸቱ አባታችን መምህራችን፣ አንተ ልትናገራቸው አይገባህም። አንተ ደንቆሮ፣ አንተ አህያ፣ አንተ የአሳማ ስጋ የነፋፋህ ጭንቅላት አተላ። አንተ የእኛ በጎች አሉ እዛ አተላ ጠጥተው ጠጥተው የሚሉ፣ አንተ ደግሞ ዶላር ስታይ ትላለህ፣ ታንባባለህ እንደ ሽለኛ በሬ በግ ማለት ነው። አንተ እከክ ተንከኪስ አህያ አንተ ነህ አባታችን መጋቢ ሐዲስ እሸቱን የምትናገራቸው። እሳቸው እኮ ዓይናቸው ቢታወር ልባቸው ብሩህ ነው። ብሩህ መጽሐፍ ቅዱስን እኮ እዚህ ጋር ነው የጻፉት። እንዳንተ ገልጦ ብሎ አይደለም የሚያነቡት። ከዚህ ጋር ገልጸው ነው የእግዚአብሔርን ቃል እንደ እንትን እንደ እንጀራ ፈትፍተው የሚያጎርሱ መጋቢ ሐዲስ እሸቱ ማለት ነው። በአንተ አፍ፣ በአንተ በደንቆሮ፣ በአንተና በእኔ አፍ የሚጠሩ አባት አይደሉም። ምክንያቱም እውቀታቸው እየተየለለ ነው። ዓይናቸው ታወረ እንጂ ልባቸው እንዳንተ አልታወረም። አንተ ግና ማየት እየቻልክ የማታይ፣ መስማት እየቻልክ የማትሰማ፣ ማዳመጥ እየቻልክ የማታዳምጥ ደነዝ፣ ገንዘብና ገንዘብ ብቻ። አንተ ገንዘብ ከሰማይ ቤት ከገነት ከጀሃነም የሚመልስ መሰለህ? ገንዘብ እኮ ወደ ገነት አያገባህም። ንጹህ ስራ ነው ወደ ገነት የሚያገባህ። አንተ አህያ፣ አንተ የወላጅ አሳዳቢ አሳዳጊ አስረጋሚ፣ እንዳንተ አይነቱንስ እመብርሃን ምስክሬቱን እኔ እንዳንተ አይነቱን ማለት ነው እመቤቴ ምስክሬቱን እንደዚህ ነበር አንጠልጥሎ መድፋት። እንተ ከካም አልክ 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 ብሔርን ከብሔር ጎሳን ከጎሳ አጋጨህ ስትፈልግ አንተ እንኮ ማለት ነው እምነት ብቻ አይደለም እኮ እንደ ሰልባጅ የምትቀይር፣ ብሔር እንትንህን እኮ ብሔርህን እኮ ትቀይራለህ። ስትፈልግ እኔ ኦሮሞ ነኝ ትላለህ፣ ስትፈልግ እኔ አማራ ነኝ ትላለህ፣ ስትፈልግ እኔ አገው ነኝ ትላለህ፣ ስትፈልግ እኔ ቅማንት ነኝ ትላለህ፣ ስትፈልግ እኔ ትግሬ ነኝ ትላለህ። ምን ጉድ ነህ? በመድኃኔዓለም ስም ምን ጉድ ነህ እንዴ? እኛን አይመለከተንም። ዘር ለገበሬ እንጂ ዘር ለሰው ልጅ አይደለም። እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ እኛ ሲፈጥር በጎሳ በዘር አልበታተነንም፣ አላከፋፈልንም፣ አላከፋፈለንም። በአንድ አካል በአንድ አምሳሉ ነው የፈጠረን። ገባህ? እኛ እንዳንተ አይነት ለሆዳደር ናቸው አገራችን የሚያተረማምሳት፣ ብሔር ከብሔር ጎሳ ከጎሳ እያሉ እየከፋፈሉ የሚያጋጩን እንጂ እኛ የኦሮሞ ደም ደማችን ነው፣ የትግራይ ደም ደማችን ነው፣ የአማራ ደም ደማችን ነው። አንድ ኢትዮጵያዊ ነን። ገባህ? አንድ ኢትዮጵያዊ ነን። ልታውቀው ይገባል። አንተ ይሄ አልሳካልህ አለና አሁን ደግሞ like፣ share፣ subscribe ሲቀንስብህ ማለት ነው፣ ሲቀንስብህ ወደ እምነት ገባህ። እምነት ገባህና አባታችን ጭራሽ እንዳንተ አይነቱ ጎዶሎ ማለት ነው። አባታችን መጋቢ ሐዲስ እሸቱን አይደለም ሊናገራቸው ቀና ብሎ ሊያቸው ራሱ የሚፈቀድ አይደለም። እንዳንተ አይነቱ ከክ እከክ አባታችን በትክክል የማደግም ማለት ነው። እንጀራ እንኳን በስማም ብሎ ቆርሰህ ማትበላ፣ እንጀራ እንኳን አባታችን ሆይ ብሎ ቆርሰህ ለሚስትህ መስጠት ማችል ማታቅ፣ ስርዓተ ቢስ፣ ስርዓት አጣ፣ ህገ ወጥ ባለጌ፣ እመቤቴን ባለጌ፣ እንዳንተ አይነት ባለጌ እኔ በስማም በዚች ምድር ላይ ማለት ነው እንደ ይሁን መጋኛ ባለጌ አይቼም ሰምቼ አላውቅም። ድንግል ምስክሬ፣ ባለጌ ቆሻሻ፣ ንግግሩ ማያውቅ በቃ። አንተም ብሎ ደግሞ ፓስተር፣ ኧረ እባክህ ፓስተር ልትሆኝ ነው። ማርያምን በሶፍት ደግሞ ላበትሽን እየጠረግሽ አንቺ ደግሞ በተራሽ ሰው ልታጎርሽ ነው። ተነቅቶብሻል። አንቺ ዩኒ ማኛ ደግሞ ማኛ ነህ እንዴ አንተ? መጋኛ ነህ እንጂ እንዴ። የጎጃም ማኛ ጤፍ ሲባል ሰማሁ ብለሽ ማኛ መጋኛ ነህ አንተ። ሰይጣን፣ ሰይጣን ራሱ በምስሉ ሰይጣን በአካል እኮ ነህ አንተ። ሰይጣን በአካል እንዴ! አርፋ አትቀመጥም እንዴ? አትከበርም እንዴ? ምን አይነት ቆሻሻ ነህ? ባዛኝቷ ምን አይነት ጥንብ ነህ? በመድኃኔዓለም ስም በወላዲተ አምላክ እንዴ! ጭራሽ መጋቢ ሐዲስ፣ መጋቢ ሐዲስ አይናቸው ቢበራ ምንን ማየት ትፈልጋለህ ቢባል ድንግል ማርያምን የአምላኬ እናት ብቻ ነው ማየት የምፈልገው ነው ያሉ። ልጆቼን ልይ እንኳን አላሉም፣ ባለቤቴን ልይ አላሉም፣ እናት አባቴን ልይ አላሉም። ገባ? ሁሉም ቀሪ ነውና ሁሉም ኃላፊ ነውና የማታልፈውን ግን የድንግል ማርያምን የጌታዬ እናት ግን ማየትን ፈለጉ። የማታልፈውን እስከ ወዲያኛው ድረስ ዋሷን ዋስ የምትሆነውን እናታችን ቅድስት ድንግል ማርያምን ግን ማየትና ማየት ፈለጉ። ገብቶሃል? ድንግል ማርያምን፣ እናታችን ቅድስት ድንግል ማርያምን ዋስ ሁና ከጌታዬ ጋር የምታስታርቀውን፣ ከጀሃነም ወደ ገነት የምትመልሰውን ብጽዕትን ድንግል ማርያምን ማርልኝ ብላ ከጉልበቱ የምትደፋውን ነው ማየት የፈለጉ። በእኛ ኃጢአት፣ በእኛ መከራ፣ በእኛ ክፋት፣ በእኛ ተንኮል እሷ ግን ለጌታዬና ለመድኃኒቴ ለኢየሱስ ክርስቶስ ለአንተና ለእኔ ለኃጢአተኞቹ ከእግሩ ስር ወድቃ ማርልኝ ልጄ ብላ ታስምረናለች። እሷን ነው ማየት የፈለጉ። አይናቸው ቢበራ እመቤቴን ቅድስት ድንግል ማርያም ብቻ ነው ማየት የፈለጉ መጋቢ ሐዲስ። አንተ ግን ዓይንህ ታውሮ ሲበራልህ ዓይንህ ምን ነው ማየት የምትፈልግ? የዮኒ ማኛ መጋኛ ብትባል ዶላር ነው የምትል። 50 ዶላር ስንት እንደሆነ 50 ዶላር ማየት ነው የምፈልግ፣ 100 ዶላር መልኩን ልየው፣ 200 ዶላር መልኩን ልየው ነው የምትል። ሜካፕ እንዴት እንደምቀባ ማየት አለብኝ፣ የ makeup style ማውጣት አለብኝ ነው የምትል። አንተ ማዲያታም ማለት ነው። 30 ዓመት አሜሪካ ተቀምጠህ ፓንትን ያልቀየርክ ማለት ነው። 30 ዓመት ፓንትን አልቀየርክም አንተ ቅማላም። እዛ አሜሪካ ቦንዳ የሚጥሉትን ልብስ እያነሳ ነው የምትለብስ ገዝተህ መሰል የዩቱብ ጦሮተኛ አንተ፣ የቲክቶክ ጦሮተኛ ሰርተህ አትበላም። በእምነት ደግሞ ብለህ ብለህ ደግሞ በአባታችን በመጋቢ ሐዲስ እሸቱ ትገባለህ። አንተ እከክ ሙጀሊያ ማለች ታቴ እውነቷን ነው። እከካም ነህ አንተ። አባታችን መጋቢ ሐዲስን እሸቱን አንተ በአንታፍ በአንታፍ ጭራሽ በአንታፍ እመቤቴ በአንታፍ የሚሰደቡ ወይም ደግሞ በአንታፍ ስማቸው የሚጠራ አባት አይደሉም መጋቢ ሐዲስ እሸቱ። እውነቱን ንገሪኝ ካልክ አስረግጬ ነው የምነግርህ። አለምወጣ ቀራ ነው እንዴ መብታቸው ነው። መጋቢ ሐዲስ በቃ እኔ አሉ ተናገሩ፣ መብታቸውን አለማመን በቃ እኔ ሞታት አለሁኝ እንጂ ጴንጤ አልሆንም አሉ። መብታቸው ነው። እኔም የማደርገው ነው። እምነቴን አልቀይርም። እንዳንተ ታዲያ እንደ ሰልባጅኛ በየጊዜው እምነታችን እንድንቀያየር ትፈልጋለህ እንዴ? ማንኛውም ሰው አንተ የፈለግከውን የወደድከውን እምነት ተከትላል ሂደሃል። እሱ መብትህ ነው፣ አይመለከትም። እሳቸው ደግሞ መብታቸው ነው፣ አይመለከትህም። አልሆንም አሉ አልሆንም። አዎ አይሆኑም። በግድ ነው እንዴ አንተ አስገድደህ ልታስገባቸው ነው? አንተ እኮ ለጥቅም ብለህ ነው እምነትን የቀየርክ።
ነገ እኮ ደግሞ ኦርቶዶክስ ወይም ደግሞ ነገ ሙስሊም ለሆነ ትላለህ። አንተ እኮ አታስብ፣ አታፍርም። ገብቶሃል? ስለዚህ መጋቢ ሐዲስ መብታቸው ነው። ይህን ብቻ ቃላት ስለተናገሩ ኦርቶዶክስን ከፕሮቴስታንት ወንድሞቻችንና ከጴንጤዎች ጋር እኛን ለማጋጨት ለማጣላት አንተ ገብተህ አንድ አይነ ስውር አሉ አለ ነው እንጂ ደግሞ እኮ አሉ እንኳ አላልክም። አንድ አይነ ስውር አለ፣ እንዳንተ አይነቱ ከክ ደግሞ እሳቸውን አይነ ስውር አለ ብሎ ሊናገራቸው አይችልም፣ በፍጹም አይችልም። ምክንያቱም እንዳንተ አይነቱ ሙጀሊያም ማለት ነው አባታችን ቀና ብሎ እንዲያቸው አንፈቅድም። ገባህ? በእምነታችን እንዳትመጣ፣ በማዕተባችን እንዳትመጣ። አንተ አንዴ ሲጀመር ማለት ነው አንተ አሁን ነገ እስኪ ትህ ወር 2 ወር 3 ወር ከተቀመጥክ ከፕሮቴስታንት እምነት አለምነሽ ሹመት ምን አለች በሉ። ምክንያቱም አይቀመጥም። ይሄ ዟሪ ነው። ይሄ ዟሪ ነው። ይሄ የሚፈልገው ምንድን ነው? እንትን ነው፣ like ነው፣ share ነው፣ subscribe ነው የሚፈልገው፣ follow ነው የሚፈልገው። ቲክቶክ ገብቶ follow tap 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 tap። ለማኝ ሰርታ አትበላም። ጉልበትህን አልፍተህ በዚህ እድሜ tap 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 share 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 ስትልም ትል ቱ ቆሻሻ ሲያስጠላ በማንኤል ሞት ሂዲ ሴታ ሴት አንተ ለማኝ ጭንቅላትሽ ተልጣ እኮ እያለች እርዱኝ ያልሽ ስትለምኝ ነበረ። ዛሬ ደግሞ አንቺ ቤርገርና ፒዛ ነፍቶሽ ጭራሽ አፍ ልትከፍቺ አባቶቻችን ልትናገሪ ደግሞ አምርሻል። አንቺ ሴት ሴት ነሽ አንቺ ይሁን መጋኛ ሴት እንጂ አንቺን በወንድ ስም አለ ግን አንጠልጥለሃል እንዲ አንተ ያልተገረስክ በወንድ ስም እኔ አንተን አልጠራህም። ምክንያቱም በእምነት የመታሃልና በአባቶች የመታሃልና ገባህ? የምትፈልገውን እምነት ያማመን መብት አለህ። ነገር ግን በአባቶቼ አንተ እንዳትመጣ። በአባቶቼ ከመጣ ደግሞ አጥቤ ነው ማሰጣህ። ገብቶሃል? አጥቤ አጥቤ አሰጣህ። ያውም ሳልጠምቅ ነው ማሰጣህ እንድትንጠበጠብ ጥብ አረግህና ማጥብ ደግሞ በምንድን ታውቃለህ? በሎበስ በእምቧይና በእንዶድ ነው አንተን ማጥብህ እንድትቃጠል። ከዛ አልጠምቅህም፣ ዝም ብዬ ነው ማንጠለጥልህ። ስትንጠበጠብ ታድራታለህ ማለት ነው። በአባቶች አትምጣ፣ በመምህር እሸቱ አትምጣ። መጋቢ ሐዲስ እሸቱ እንዳንተ አይነቱ ከካም አይናገራቸውም። እንዳንተ አይነቱ ሆዳደር ለማኝ የዩቱብ ጦሮተኛ ሊናገራቸው አይገባም። ምክንያቱም አንተ የዩቱብ ጦሮተኛ እኮ ነህ። ለማኝ ለማኝ ታውቃለህ፣ ለማኝ እኮ ነህ። መጋቢ ሐዲስ እሸቱ እንዳንተ አይነቱ ከክ ሙጀሊያም አይደለም ሊናገራቸው ቀና ብሎ ሊያያቸው አይፈቀድም። ይገባሃል? ቆሻሻ ምን አይነት ከካም ነው? በማን ልሞት ባለጌ ባለጌ ነህ። በመድኃኒዓለም ልበል ወይስ ምንድን ነህ አንተ? ለነገሩ አንተ እኮ ኢትዮጵያ መተህ እኮ ማለት ነው መተህ ሰይፉ ሾው ቀርበሃል። አንተ መንታ ምላስ፣ አንተ እኮ መንታ ምላስ ነህ እኮ። ሰይፉ ሾው ቀርበህ እኮ አንተን በእርግጥ አንተን እኮ አናታችን ላይ ገብተህ ወጥተህ ፊት እንድትል ያደረጉህ እኮ የእኛ ሀገር ጋዜጠኞች ናቸው። አንተን ሰይፉ ሾው አቀረቡህ፣ ሄድክ፣ ወንድ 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 ትሸተትክ። ሴት ነህ እኮ አንተ እኮ ቀሚስ ነው መልበስ የነበረብህ እንጂ ሱሪ መልበስ አልነበረብህም። ቀበቶ ሳይሆን እንደኔ መቀነት ነበር መታጠቅ ያለብህ አንተ። ቀበቶ ሳይሆን እንደኔ መቀነት ታጥቀህ ነበር መሄድ ያለብህ አንተ ወራዳ ውርዴታ። እንዳንተ አይነቱ ደግሞ መጋቢ ሐዲስ እሸቱ ልናገራቸው በጭራሽ አንፈቅድም። በፍጹም አይደለም። መጋቢ ሐዲስ እሸቱ አባታችን ይቅርና የእግዚአብሔርን ቃል ፈትፍተው እንደ እንጀራ የሚያጎርሱ እንደ ውሃ የሚያጠጡን ይቅርና ማለት ነው ገና ገና የቆሎ ተማሪዎችን እንኳን እንዳንተ አይነቱ ክፍታፍ ሊናገራቸው አንፈቅድም። ምክንያቱም ነገ ናቸው ደግሞ እነሱ ሀገር የሚረከቡ ቤተክርስቲያንን ገዳምን የሚረከቡ የቆሎ ተማሪዎች ናቸው። ገባህ? እንዳንተ አይነቱ እከክ የቤተ ክርስቲያን አባቶቻችን እየታረዱ እንደ በግ መስዋዕትነት እየተቀበሉ እየሞቱብን ነው። አይደለም ደግሞ አንተ እከክ ቁስላችን እየነካካህ ደግሞ እንትን አትበለን እሺ። ትናንትና የዚህ ቋላ አቦ አባቶቻችን መታረድ ቁስላችን ሳይሽር አንጀታችን እየደማ ጭራሽ አንተ ደግሞ አባታችን ደግሞ አለ የሉንም የምንላቸውን አባቶቻችን ደግሞ በአንተ አፍ ደግሞ ልትሰድባቸው እና አፍ ልትከፍትባቸው እከክ እከካም ነህ።
መስሎ ነው እንጂ ኦርቶዶክስ እምዬ ተዋህዶ እምነቴ ትመነምናለች እንጂ አትበጠስም፣ ትኖራለች ለዘላለም። በእምነታችን እናንተ ቀልድ አናውቅም። ገባህ? እኛ እምነታችን እንዳንተ በብር አንቀይርም። እኛ እምነታችን እንዳንተ በብር እንዳታስበው። እምነት በብር አይቀየርም። ብር ተሰርቶ የሚገኝ ነው። እምነት ግን እምነት ነው። ኦርቶዶክስ ተዋህዶ ጌታችንና መድኃኒታችን ኢየሱስ ክርስቶስ ሞታችን በሞቱ የሻረልን፣ የዕዳ ደብዳቤያችን የቀደደልን ጌታችንና መድኃኒታችን ኢየሱስ ክርስቶስን የድንግል ማርያም ብቻና ብቻ ነው። አዎ ድንግል ማርያም ታማልዳለች፣ ብፅዕት ናት። ከሴቶች ሁሉ አንቺ የተከበርሽ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው ብሎ ጌታችን የመላእክት አለቃ የራማው ልዑል ቅዱስ ገብርኤል መጥቶ ያበሰራት ብፅዕት ድንግል ማርያም ሰላምታ ላንቺ ይገባሻል፣ ከሴቶች ሁሉ አንቺ የተባረክሽ ነሽ አላት። ይኸው ጌታችንና መድኃኒታችን ኢየሱስ ክርስቶስን ትጸንሻለሽ፣ ስሙንም አማኑኤል ትይዋለሽ አላት። ገባህ? አንተ እኮ እሷን በዶላር የቀየርክ አንተ እኮ ለነገሩ ወላጅ እናትህን የስጋ እናትህንም ራሱ ማለት ነው ብር ቢገኝ ገለህ ቅበራት ብትባል ትቀብራታለህ። አንተ ብር ነው የምትወድ፣ አጋስስ ነህ። ልጆችንም ትቀብር ይሆናል። አንተ እኮ አታፍርም። አንተ አዊ አስመሳይ እኮ ነህ። አስመሳይ አንተ እኮ ማለት አስመሳይ አንተ ኩሮ ኪርኪሯ ቆሻሻ። እኔ አለምነሽ ሹመት እንዳንተ አይነት ናጥቤ ነው እኮ አልኩ ማስጣው በእምባይ ነው ማጥበው አልኩ እኮ አንተን። ለአንተ ሳሙና እኔ አላጠፋም። ለእንዳንተ አይነቱ ሳሙና እንትን አይደለም፣ በተፈጥሯዊ እምባይ ነው ማጥበህ አንተን በፍሬው። ለዛም ዓይንህን እየሆኮክ ማለት ነው እንድትቃጠል እንዶድ በአጃክስ ነው ማጥብህ። አጃክስ ይሄ የዕቃ ሽልኩ የለም የዕቃ ሽቦ በዛ ነው ፈቅ ፈቅ አድርጌ አንተን ማጥብህ። ይሄ ምላስህን አውጥቶ እንደ ካሴት አንጠፍጥፎ ነበር ዙሮ መክተት ያንተን ምላስ። አንተ አህያ ግፋፎ አጋሰስ ሆዳደር እንኩሮ ሽርክት ጥንብ ግማታ። መጀመሪያ ቀበቶን አትቀይርም እንዴ? በቀበቶ በሱሪ ቀበቶ ቅማል ሞልቶ የተንጠበጠበ አሜሪካን ሀገር ነኝ ብለህ እንኳን ይሄ እንደዚህ ዙሪያውን ወገብህ በቅማል ነው ሞልቶ የሚንጠበጠብ። ተዋህዶ እምነትን አንተ አትነካትም። በእምነታችን ቀልድ አናውቅም። ኦርቶዶክስ ተዋህዶ እምነታችን ትኖራለች። በአንተ አፍ አትነካም። አንተ ለማኝ ገና አንተ ለልመና ብለህ ገና አንተ ለልመና ገና አገኛለሁ ለምኜ ይበላለሁ ብለህ እመቤታችን ቅድስት ድንግል ማርያም ኦርቶዶክስ ተዋህዶ እምነታችን አንተ ልትናገራት ወይም ልትቀዝፋት አትችልም። እሺ አትችልም። አንተ እከክ አውራሪስ ጥንብ። ይሄ አለ አንድ እንትን ግንደ ቆርቁር አሞራ የሚባል አለ። ግንድ የሚቆረቁር ምንድን ነው? ግንደ ቆርቁር ነው ምንድን ነው የሚባል በሀገር ቤት ማለት ነው። ልክ እንደዛ ነው። በቃ ቁርቁር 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 በብሔር ሲገባ አልተሳካለት ካለ በእንትን ይገባል፣ በእምነት ይገባል። በቃ እምነቱን 17 ጊዜ የቀየረ ሰው ማን ነው ብትሉ ይሁን መገኛ ማርያምን እምነቱን እንዲህ አንተ አሁን ምን ይገርማል? አሁን አንተ እኮ ማለት ነው ፕሮቴስታንት ሆንኩ ብለህ አሁን ህዝቡ እንዲደመም ነው። ማርያምን አንደመም። ምክንያቱም አንተ እኮ አዲስ አይደለም እምነት መቀያየር፣ እምነት መቀያየር አዲስ አይደለም። ሻሃዳ ተቀብያለሁ እኔ ካሁን በኋላ እስልምናን ተቀብያለሁ፣ እስልምና ናት ህይወቴ ምናምን ምናምን አልክ። ከዛ እንዳው 3 ወር ነው ሳይሞላህ ወዲያው ተገለበጥክና እኔ ፕሮቴስታንት ሆንኩኝ፣ እኔ ፕሮቴስታንት ሆንኩኝ፣ በቃ እኔ ጌታን ተቀብያለሁ አልክ። ከዛ ደግሞ ትንሽ ግልብጥ ብለህ ደግሞ እኔ ኦርቶዶክስ ተዋህዶ ተቀብያለሁ፣ በቃ ኦርቶዶክስ ተዋህዶ ነው ክብር ለእናትና ልጁ ትላለህ። አንተ የ like የእኛ ድንግል ማርያም ለአንተ የ like ና የ follow መሰብሰቢያ አይደለችም። እሺ የእናታችን ቅድስት ድንግል ማርያም ብጽዕት አማላጅቷ በ follow የ like መሰብሰቢያ አይደለችም። ለእንዳንተ አይነቱ ዱቄታ ማለት ነው። እናታችን ቅድስት ድንግል ማርያም ማለት ነው የ like ያንተ like ማጠራቀሚያ አይደለችም። ያንተ follow መሰብሰቢያ አይደለችም። እሺ እናታችን ባንተ አፍ አትጠራም።
ድንግል ማርያም በአንዳንተ አይነቱ አፍ አትጠራም። ለማኝ ሰርታ አትበላም እንዴ? ሰርታ አትበላም። እከክ ጓደኞች ሁሉ አንተ ጋር አብረው አሜሪካ ያሉ ማለት ነው። ኢትዮጵያ ላይ የሚያሰሩትን ፎቅ አይተሃል? የሚያስገነቡትን ፎቅ። አንተ ግና ግም የቀበሌ ቤት እንኳን የለህም። አንተ እኮ ነገ ስደተኛ በሙሉ ትውልደ ኢትዮጵያዊን ወደ ሀገርሽ ግቢ ብትባል ማለት ነው ለአንገትሽ መግቢያ ቤት የለሽም ለማኝ። እኛ ግን አረብ ሀገር የምንሰራው ግን ማለት ነው ኢትዮጵያውያን ስደተኞች ያው ስደተኛ ወደ ሀገራችሁ ግቡ ብንባል ፏ ብትን ፈሸሽ ብለን የምንገባበት ቤት ላባችን ጠብ አድርገን ጠብ አድርገን ሰርተናል እንገባለን። አንተ ግን ይሁን መጋኛ ግን ለማኝ መተህ አስፋልት ላይ የአዲስ አበባን አስፋልት ትጠርግ የሚያስጠርግህም ደግሞ የለም። በዚህ ቅዳፍህ መተህ የአዲስ አበባን አስፋልት ሳይሆን ለማኝ ትለምናለህ። ጀሞ ሚካኤል ወርደህ ማለት ነው አዲስ አበባ። ጎንደር ግን ብቅ አትያትም። አናት አባትሽን አፍርሰን የምንሰድሽ እምነታችን ነክተሽ ወንድ አማራ ክልል አትገቢያትም። አንቺ ይሁን መጋኛ ቆሻሻ ለማኝ ዱቄታም ዱቄታም ብላ አንተ ወዲያ ዱቄታም ደግሞ ዱቄታም አለ ደፋር። ከአንተ ወዲያ ለማኝ ደግሞ ለማኝ አለ። ከአንተ ወዲያ ሙጀሊያም ሙጀሊያም አለ። ብጣሻም ሰው አንተ ሰውን ተናግረህ ታናግራለህ። እሺ ብጣሻም ለማኝ አንተ ነህ መጋቢ አዲስ እሸቱ የምትናገራቸው አንተ ነህ ደግሞ ድንግል ማርያምን እከክሳቸው እኮ አይኔ ቢበራ ለአንድ እመቤቴን ማየት ብቻ ነው የምፈልግ። እንዴት እንደተቻላት ጌታዬን እንዴት እንዳረገዘችው፣ እንዴት እንደወለደችው፣ እንዴት ተቻላት፣ እንዴት መረጣት፣ ምንስ አይነት ብትሆን ነው፣ ምንስ አይነት ጸጋ ቢሰጣት ነው ፈጣሪዋን የወለደችው? እና እሷን ማየት ብቻ ነው የምፈልገው ነው ያሉ። ገባ የእሷን ስለ አድኖዋን ማየት መጨረሻ ላይ እንግዲህ እሷ ነው እንደዚህ ብላ እጇን ዘርግታ የምትቀበላቸው መጋቢ ሐዲስን። ግን በምድር ላይ ደግሞ ስለ አድኖዋን ማየት ፈለጉ። ግን የእሳቸውን የአይነ ብርሃን ያንተን አይነ ብርሃን ወሳቸው ሰጥቶ የእሳቸውን አይነ ብርሃን ለአንተ ይስጥህ። እሳቸው አይናቸው በርቶ አንተ ደግሞ አይን ታውሮ እግዚኦ ለማለት ያብቃ። እግዚኦ ሳታቆም አንተ። እመቤቴ ግን ቅድስት ድንግል ማርያም ግን ወላዲተ አምላክ ካለች ግን እሳቸውን አይናቸውን አብርታ እሷን እንዲያዩ ትፈቅዳላቸው። አንተን ደግሞ አይንህን ሽፍን። ከዛ ይሄ የምትኮራራበት፣ ይሄ የምትመካበት፣ ይሄ እንደዚህ እያልክ እንደ ሴት ልጅ እንደዚህ እያልክ እንደ ሴት ልጅ ይሄ አተላ ይዲ ጥንብ ወርቅ መሰለ እንዴ? ይሄ ብረት እኮ ነው። እንደዚህ አይነት ብረት አስረህ ከአንገትህ ላይ ምትንጠራራ ያኮ በ30 ዓመት ብርቅ ነው እንዴ? አሜሪካ ተገብቶ 30 ዓመት ያንን ወርቅ ያንን ብር ከአንገት ማንጠልጠል ብርቅ ነው? ብርቅ አይደለም። እኛም እናንጠለጥሏለን አረብ ሀገር ሰርተን አይደለም አንተ አሜሪካ፣ ለዛም ካደጉት ሀገር ብር አለው ከተባለው ሀገር ገብተሽ ማለት ነው። ሰርተሽ ግን አትበይም። የዩቱብ ጦሮተኛ ለማኝ። በእምነታችን ከመጣሽ ገና እናጥብሽና እናሰጣሻለን። በአባቶቻችን ከመጣሽ ገና ጥብ አድርገን ነው ማነሳጣሽ። በድንግል ማርያም መተሻልና አንቺ ሴት ባንቴ የለሽ ጥብ አድርገን ነው የምናሰጣሽ። በእመቤታችን እንዳትመጪ አንቺ እንስት አንቺ ነው ምልሽ። አንተማ ክብር አለው። ምክንያቱም እንዳንተ አይነት ስንት በእምነታቸው የማይደራደሩ ስንት ወንድሞቻችን አሉ። ስንት ወንድሞቻችን ፕሮቴስታንቶች በእምነታቸው የማይደራደሩ፣ ሙስሊሞች በእስልምና እምነታቸው የማይደራደሩ፣ ኦርቶዶክሶችም እንደዚህ በኦርቶዶክስ እምነታቸው የማይደራደሩ ስንት አሉ። እነሱን ለማጋጨት የምታደርገውና የምትሄድበት እርምጃ ደግሞ አያዋጣህም። አንተ ከክሙጀሊያ ማለት ነው። ቡጀሊያም መጀመሪያ የእግርህን ፈንገስ ሽቷ ጥንብ ጥንብ እኮ ነው አንተ። በጣም እኮ የምሸታሉ አካክ ግማታ ነው።
ወጣት ወጣት ጸጉር ስለተከልክ ወጣት ወጣት ነኝ ያልክ artificial ጸጉር እኮ ነው። ሴቶች artificial ጸጉር ጭንቅላታቸውን እንደሚሰቅሉት አንተ ደግሞ ከቂጥህ ነጭተህ ከጭንቅላትህ ሰቀልክ። በቃ ወጣት ነኝ እኔ ገና ነኝ አላረጅም። ኧረ እባክህ እከክ። እኛ አባቶቻችን አንተ ነህ እንደ የምትሳደብ? በአንተ አፍ የእኛ አባቶች አይነኩም። እሺ አንተ ለማኝ እከክ፣ አንተ ለማኝ ነህ። እሺ ለማኝ ፓንትሽን አትቀይሪ። አንቺ እኮ ፓንትሽን የምትቀይሪ ከመንግስት ቤት ተቀምጠሽ ሰርተሽማ እንደ ወንዶች እንደ ጀግኖቹ ታዲያ ተከራይተሽ ትኖሪያለሽ እንዴ? ከመንግስት ቤት እኮ ነው ያለሽ፣ በትንሽ ብር የምትከፈልባት ቤት አንዲት 4 በ4 ማለት ነው። የቤት ኪራይ እንኳን መክፈል የሚያቅትሽ 4 በ4 ቤት ነው እኮ ያለሽ። አንቺ ጥንብ አሜሪካ ሆነሽ 4 በ4 ሳሎኑም kitchen ኑም ምኝታ ቤቱም አንድ አይነት የተደበላለቀ ቤት እኮ ነው ያለሽ። አሰሪም እና አሰሪም ሰልባጅ እንደ ሰልባጅ እምነት ጋር የምትቀያይሪ አሰሪም የእምነት አባቶችን ከምትዘረጥጪ የእምነት አባቶችን ከምትናገሪ ሰርተሽ አትበይም? ለማኝ ደንቆሮ ሰርተሽ ብይ፣ ሰርተሽ ብይ። አንቺ ዩኒ ማኛ የምትባይ ዩኒ መጋኛ የምትባይ ሴታ ሴት አንቺ ጥንብ አንቺ ከካም አንቺ ነው የምልሽ። ሲጀመር የሴትን ክብር ላንቺም አልሰጥሽም። እኛ ጀግኖች ነን። የእኛን ስም ደግሞ ላንቺ አንተ እኮ ማለት ምን ብዬ ልንገርህ አላደለ ሰይጣን በእግሩ የሚሄድብህ ሰይጣን የቀናብህ ሰይጣን በነፍሱ እኮ ነህ አንተ። ለካ በምድር ላይ እንደ ዮኒ ማኛም ሰይጣን አለ እንዴ ብሎ ሰይጣን ራሱ እንዴ እኔማ በእሱ አይነት በጣም መልካም ነኝ፣ ምንም ነገር አላደርግም። እሱ እኮ እምነቱን እየቀየረ በእምነቱ ላይ እየተረማመደ ህዝብን ከህዝብ ላይ የሚያባላ ማን ነው ተብሎ ቢጠየቅ ዮኒ ማኛ ብሎ ሰይጣን ራሱ መስክሯል እኮ ለአንተ ማለት ነው። ለአንዳንተ አይነቱ ከክ መስክሯል። ለእንዳንተ አይነቱ አመዳም ማለት ነው። ዮኒ ማኛ እናቅሻለን እኮ ጭንቅላሽ ተመልጦ እያልሽ እያለቀሽ social media እናውቃለን። እንዳሁኑ YouTube ከፍተን ሳይሆን ዝም ብለን YouTube ይቻላል እንከታተላለን እያልሽ እየለመ እርዱኝ ወገናችሁ አይደሉ የአሜሪካ ተቀምጠሽ ማለት ነው። ለማኝ አሁን መተሽ ብር አግኝተሽ YouTube ከፍተሽ YouTube እየከፈለሽ ብር አግኝተሽ መተሽ ቱርክ ፀጉርሽን ተተከልሽ። አሁን በቃ እምቡር እምቡር አልሽ። ስትፈልጊ እምነት ትቀያይራለሽ፣ ስትፈልጊ ብሔርን ከብሔር ታጋጫለሽ፣ ስትፈልጊ የከሌ ደጋፊ ነኝ ትያለሽ። የምንረሳው እንዳይመስልሽ አንቺ ጥንብ፣ ህዝባችን ያስጨፈጨፍሽ አንቺ ነሽ። ጠብቂ፣ እኛ አንረሳም። ምንረሳ እንዳይመስልሽ፣ ምንረሳ እንዳይመስልሽ አንቺ ከክ ህዝባችን እንዴት እንዳስጨፈጨፍሻት ምንረሳ እንዳይመስልሽ። አባ አማራን እንዴት እንዳስጨፈጨፍሻት አንቺ ከካም ምንረሳ እንዳይመስልሽ። እኛ ምንም አንረሳም። እኛ ምንም የወጋ ይረሳ የተወጋ አይረሳም። አሁን ደግሞ ብለሽ ብለሽ በእምነታችን ከመጣሽ ደግሞ አንለቀሽም አንቺን አመዳም። ያኔ የራሱ ጉዳይ ነው ብለን ነው ዝም ያለሽ። ያኔ የራሱ ጉዳይ ነው፣ ለ like እና ለ share ለ subscribe መሰብሰቢያ ነው፣ እንደፈለገ መሆን ይችላል ብለን ነው ጸጥ ያልነሽ። ገባሽ? በእምነታችን ደግሞ በመስቀላችን በማተባችን ስትመጪ አንለቅሽም። አጥበን ነው የምናሰጣሽ። ይቅርታ ካልጠየቅሽ ደግሞ ወጥተሽ መጋቢ ሐዲስ እሸቱን ይቅርታ ካልጠየቅሽ ገና አጥቤ አሰጣሻለሁ ድጋሜ። አንቺ አመዳም፣ አንቺ ጥንብ፣ መጀመሪያ የሱሪሽን ቅማል አራግፊ። ቅማላም ለስሙ ግን አሜሪካ ነሽ፣ ግን የሱሪሽ ቅማል አልተራገፈም። ቆሻሻ እና እንዳንተ አይነቱን ሰው እግዚአብሔር ከምድረ ገጽ ያጥፋልን። ሌላ ምንም ልል አልችልም። ውድ የ YouTube channel ተከታታይ እህት ወንድሞቼ፣ እናት አባቶቼ ይቅርታ አድርጉልኝ። በጣም ስሜታዊ ስላደረገኝ ስላናደደኝ ነው። ማለት በእምነት ቀልድ የለም። እናንተም ቢሆን በእምነታችሁ የሚመጣባችሁን ሰው ልትደራደሩት እንደማይገባ አውቃለሁ።
እና እምነት እምነት ነው፣ ቀልድ የለም። በእናትና በእምነት ማንም ሰው አይቀልድም አይደል እንዴ ውዶችዬ? ስለዚህ በእምነቴ ደግሞ መጣብኝ የሆነ መጋኛው ማለት ነው። ስለዚህ በዛ ተናደድኩኝ እላችኋለሁ። እና እንዴት ናችሁ? ሰላማችሁ ብዙ ትርፍ ይበልልኝ። Like፣ share፣ subscribe አድርጉኝ። ሀሳብ አስተያየታችሁን በ comment አስቀምጡልኝ፣ እቀበላለሁ። እወዳችኋለሁ። መልካም ጁማ ብያለሁ። ሙስሊም እህት ወንድሞቼ መልካም ጁማ ብያለሁ። ኦርቶዶክስ እህት ወንድሞቼ ደግሞ መልካም ዕለተ ሰንበት፣ ነገ ሰንበት ነው ብያችኋል። በያላችሁበት የዓለም ዳርቻ ሰላማችሁ ብዙ ትትርፍ ይበልልኝ። መልካም ቀን ይሆንላችሁ። ቻው።